አልፈልግም።
ምን ነው? ለምን? ስርዓቱን መቁጠሪያ ነው።
ሚስጥሬን አውጣ።
ቡዳ ነህ እንዴ? ቡዳ ሰው ይገላል መሳሪያ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ገነት ቀሲስ ፀሐይ ቢምረው የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህራችን መምህር ይታገሱ መጋቤ ሐዲስ ይታገሱ ሲሳይ የዛ የቆቃ ባሕረ ገነት ደብረ ኃይል ቅዱስ ሚካኤል እና የደብረ በረከት አዲስ አበባ ደብረ በረከት ቅድስተ ማርያም ቤተ ክርስቲያን ወይም አምባ ቅድስተ ማርያም ቤተ ክርስቲያን ስብከተ ወንጌል ኃላፊ፣ የተከበሩ መምህራችን ሊቀ ትጉሃን ቀሲስ ያሬድ የቅድስት ቤተ ክርስቲያን ልጅ የደብረ ገነት ቅዱስ ጊዮርጊስ ያሳደገቻቸው፣ እንዲሁም መምህራችን መምህር ብዙነህ ረጋሳ እንደዚሁም የቤተ ክርስቲያን ልጅ፣ አየንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ዘማሪያነ ቤተ ክርስቲያን አገልጋዮች ሁሉ፣ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን አመሻችሁ? የአምላካችን የልዑል እግዚአብሔር ስም በእኛ በደካማው አንደበትና በእናንተ በቅዱሳን ልጆቹ አንደበት እየተመሰገነ ይሁን። እንግዲህ ትምህርቱ በሁለት አይነት ቋንቋ ተምራችሁታል። ወንድማችንም መምህር በደንብ አድርገው ገልጸውታል፣ በኦሮምኛውም በአማርኛውም። እንዲሁም እንግዲህ እግዚአብሔር አምላክ በተሰጠው ቋንቋ ሁሉ እግዚአብሔር ተመስግኗል፣ ተቀድሷል፣ ተወድሷል፣ ከብሯል። አሁን የምንሄደው ቀጥታ ወደ ፈውሱ ነው የምንሄደው ማለት ነው። እንግዲህ ፈውሱን የሚሰራ ማን ይፈውሰን? ማን ያድን? ማን ይግዛን? ጉባኤያችንን ማን ይቆጣጠር? አዎ፣ አምላከ ቅዱስ ጊዮርጊስ በመካከላችን ተገኝቶ ቅዱስ ጊዮርጊስ ተራዳዩን መልአክ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ወላዲተ አምላክ እመ ብዙኃን፣ ወላዲተ አምላክ ቅድስተ ንጹሐን፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን ኪዳነ ምሕረትን በመካከላችን ይዞ ልኮ መድኃኔ ዓለም ኢየሱስ ክርስቶስ ጉባኤያችንን እንዲባርክልን የእሱ ፍቃድ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርኩሳን መናፍስት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት በጌታ በኢየሱስ ክርስቶስ ስም እየተቃጠልክ እየተገረፍክ ወደ ትወጣ ዘንድ አዝሃለሁ። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ የመተት መንፈስ እሰር፣ አፍዝ፣ አደንግዝ የተባልክ እርኩሳን መናፍስት መተቶች እሰር፣ አፍዝ፣ አደንግዝ የተባልክ የመተት መንፈስ፣ ዛር፣ ውቃቢ፣ ወሰንጋላ፣ አዳኝ ወርቁ፣ ሻምበሶ፣ አብድልቃድር፣ የዛር መንፈስ፣ የውቃቢ መንፈስ፣ የአይነ ጥላ መንፈስ፣ የቡዳ መንፈስ በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም ከተቀመጥክበት ብድግ ብለህ ተነሳ። በሰማዕቱ በቅዱስ ጊዮርጊስ ስም እየተቃጠልክ ቶሎ በል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በቅድስት ሥላሴ ስም ማንም ሳያዝ ስሙ እየገረፈህ እያቃጠለክ በጌታ በኢየሱስ ክርስቶስ ስም ወደ ትወጣ ዘንድ አዛለሁ። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ ምንድን ነህ? ምንድን ናችሁ?
ዛር ዛር ዛር።
ዛር ነህ? የምን ዛር?
ምገበር ዛር ነው።
የምን አዳልሞቲ ነህ? ወሰንጋላ ነህ? አዳኝ ወርቁ ነህ? አብሻ አንበሳ ነህ? አብድልቃድር ነህ?
አደም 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 ቃልቻ ነኝ።
ቃልቻ ቃልቻ እንዴ? ቃልቻ የቃልቻ ነህ? ቃልቻ ነህ?
ገበር የምገበር ነኝ።
የሚገበር ቃልቻ። ቃልቻ ማለት ከቤት የወጣ ነው። ከቤት ጣጣ የወጣ ቃልቻ ማለት ከቤት ጣጣ የወጣ የጨሌ መንፈስ ማለት ነው። ወይም ደግሞ የአድባር መንፈስ ቃልቻ። እከሌ ቃልቻ ነው ይላሉ። እከሌ ቃልቻ ቤት ሄደን እንዲህ ተደርገን፣ ቃልቻ ቤት ሄደን እንዲህ አድረን፣ ቃልቻ ቤት እንዲህ ሄደን እንዲህ ሆነ። ቃልቻ ማለት ወደ አማርኛ ይሄ ቃልቻ ማለት ወደ አማርኛው፣ ወደ ግዕዙ ወደ አማርኛው ስንተረጉመው ቃል ብቻ፣ ቃል ብቻ ነው። ቃልቻ ያለው እነሱ ቃልቻ አሉ። ቃል ብቻ፣ ቃል ብቻ፣ ቃል ብቻ የማይፈጸም መናገር ብቻ ነው ማለት። ይሆን ይሆንልሃል፣ ይሄ ይደረግልሃል፣ ይሄ ይሆናል ይላል። ያ ነገር አይፈጸምም። ስለዚህ የቃልቻ መንፈስ ከቃሉ ራሱ ትምህርት መማር እንችላለን ማለት ነው። ቃልቻ የሚለው ቃል ብቻ የሚለውን አዙረው ነው እነሱ ቃልቻ ያለው። ጠንቋይ ይባላል። ይህ እኮ የጠንቋይ ቤት ነው። ጠንቋይ፣ ጠንቅ ማለት ተንኮል ማለት ነው። ጠንቅ ማለት ተንኮል፣ ዋይ ማለት ደግሞ ምን ማለት ነው? ሰሪ፣ ሰሪ፣ ጠንቅ ዋይ። ፊደል ምዕመናን፣ እኛ እኮ እንደው አንዳንድ ጊዜ ሴጣን ምን ያህል አይምሯችንን እንደተቆጣጠረ፣ ዲያብሎስ ምን ያህል አይምሯችንን እንደተቆጣጠረ የምናውቀው ቃሉ ብቻ ያስተምረናል። ላስተዋይ ሰው ለጻድቅ አሐቲ ቃል ትበቅዖ ነው ያለው መጽሐፍ። ለጻድቅ፣ ሕገ እግዚአብሔርን ለጠበቀ፣ በእግዚአብሔር ውስጥ እምነት ውስጥ ለጸና፣ በእግዚአብሔር ውስጥ ላለ፣ በእግዚአብሔር ክንድ ላይ ላለ አንዲት ቃል ትበቃዋለች። አሁን ጠንቅ ዋይ የሚለውን ትምህርት ብንወስደው ለእኛ ለክርስቲያኖች ትምህርት ነው ማለት ነው። ጠንቅ የሚሰራ፣ ተንኮል የሚሰራ፣ ተንኮል የሚሰራ ማለት ነው። ጠንቅ ዋይ ማለት ዋይ ሰራተኛ ወይ ደግሞ ሰሪ ይለዋል። ጠንቅ ደግሞ ተንኮል፣ እሾክ፣ አሽክላ፣ ተንኮል ብኤልዜቡል እንደሚለው ማለት ነው። በመጽሐፍ ቅዱስ ላይ ብኤልዜቡል ይዘዋል። ለዚህም በዚህ በመጽሐፈ ነገሥት፣ ሁለተኛ መጽሐፈ ነገሥት ምዕራፍ 1 ላይ ስለዚህ ቃል እንደዚህ ብለ እንናገር። ጠንቋይ ስለ ትላልቅ ሰዎች አዙሪት መንፈስ ስለያዛቸው፣ ትላልቅ አሉ የሚባሉ መምህራን እንኳን ሳይቀሩ፣ አሉ የሚባሉ እንኳን መምህራን እንኳን ሳይቀሩ፣ ሊቃውንት ሳይቀሩ፣ አተዘትበል ና ና፣ በጌታ በኢየሱስ ክርስቶስ ስም ታዛል። በጌታ በኢየሱስ ክርስቶስ ስም ታዛል። ቀጥ ብለና አትጩህ። ጩኸት አልፈልግም። ጩኸት አልፈልግም። በጌታ በኢየሱስ ክርስቶስ ስም ታዛችኋል። ጩኸት አልፈልግም። ጸጥ በል። እና በዚህ በትላልቅ ሰዎች ላይ ያሉ የተንኮል እና ያሽክላ የርኩስ መንፈስ የሰይጣን አሰራር ምን ይላል መጽሐፍ ቅዱስ? በመጀመሪያ አንደኛ ነገሥት፣ ሁለተኛ ነገሥት መጽሐፍ 1 ላይ ምን ይላል? አክዓብ ከሞተ በኋላ ይላል። አክዓብ ከሞተ፣ አክዓብ ተንኮለኛ ሰው ነበረ። አክዓብ ተንኮለኛ ሰው እነ ከሚስቱ ከኤልዛቤል ጋር ብዙ ኃጢአትን ሲሰራ የነበረ፣ እነ ናቡቴንን ያስገደለ ወይም ነቢያትን ያስገደለ ነበር አክዓብ። በኋላ ምን ይላል? አክዓብ ከሞተ በኋላ ማን ነገሰ? አካዝያስ ነገሰ። ሞዓባውያን ሞዓብ ነገሱ ይላል። ሞዓብ በእስራኤል ላይ ምን አሉ? ነገሱ፣ አመፁ ነው። አመፅ፣ የአመፀኛ ትውልድ ማለት ነው። አመፀ። አክዓብ ከሞተ በኋላ ሞዓባውያን በእስራኤል ላይ አመፁ። የአመፃ ትውልድ ማለት ነው። ከዛ አካዝያስ በሞዓብ ላይ ነግሶ ነበር፣ በእስራኤል ላይ ነግሶ ነበር አካዝያስ ማለት ነው። አካዝያስ የሞዓባውያን ነገስታት ህብረተሰብ ነበረ። ትውልዱ ከዛ ነበረ። ሞዓብ ደግሞ ማለት ሞዓባውያን፣ ወደ ስሙ ትርጉም ስንሄድ ሞዓብ ማለት አባቴን አስክሬ ያገኘሁት ልጅ ማለት ነው። ሞዓብ ማለት አባቴን አስክሬ ያገኘሁት ልጅ፣ ከአባቷ የጸነሰችው ልጅ ማለት ነው። ይህን ወደፊት ትልቅ ትምህርት አለው። ከሎጥ ዘር ጀምሮ አባቷን አስክራ ያገኙት ልጅ። ሎጥ ከሞተ በኋላ እናቱ ባለቤቱ የጨው ሐውልት ከሆነች በኋላ ልጆቹ እንዴት ያለ እናት ያለ አባት እንቀራለን ብለው አባታቸውን አስክረው ጸንሰዋል። ከዛ የመጀመሪያ ልጅ ከጸነሰች በኋላ ምን አለች? ሞዓብ አለችው። ሞዓብ ማለት አባቴን አስክሬ ያገኘሁት ልጅ ማለት ነው። እና ከዚያ የተነሳ ሞዓባውያን በእስራኤል ላይ አመፁ ነው የሚለው። ሞዓባውያን በእስራኤል ላይ አመፁ። ይህ የአመፃ ትውልድ ማለት ነው። ካመፁ በኋላ አካዝያስ በእስራኤል ላይ ነገሰ ይላል። አካዝያስ በእስራኤል ላይ ነገሰ። ከነገሰ በኋላ ምንድን ነው ያደረገው ይህ ንጉሥ?
አይነ እርግብ ነበረውና አይነ ርግብ ይለዋል። አይነ ርግብ ማለት ሁሉን የሚቆጣ እንደ አጉሪ መነጽር የሚጠቀምበት ነበረው በነገስታቱ ላይ ማለት ነው። በዛን ጊዜ ምን አደረገ? ሰው ትልቅ ደረጃ ላይ ሲደርስ አጋንንት ምን ያህል እንደሚጫወትበት ዛሬ እኮ ከዚህ ተነስተው አባቶቻችን የቅድስት ቤተ ክርስቲያንን ብዙን የሚቃወሙት። አካዝያስ ምን አደረገ? አይነ ርግቡን አደረገና በሰገነት ላይ በቤተ መንግስቱ ሰገነት ላይ ወጣና እስኪ እስራኤላውያንን እኔ የምገዛውን ሕዝብ ልቆጣጠር አለና ሲቆጣጠር በሰገነቱ ላይ ሲቆጣጠር ምንድነው ያደረገው? የአይነ ርግቦ የራሱ የአይነ ርግብ አዙሮ ጣለውና ወደቀ ይላል። ከሰገነቱ ላይ ወደቀ። አካዝያስ ንጉስ ማለት ነው። ወደቀና ታመመ። በዚህ በህመሙ ጊዜ አብረውት የሚሄዱ መኳንንት ቀኛዝማች፣ ግራዝማች የነበሩ መኳንንት ባለስልጣኖች ማለት ነበረና ከዛ ውስጥ አማካሪዎች የሆኑትን ሰዎች ጠራና እባካችሁ ከዚህ በሽታዬ እድን እንደሆነ የብኤል ዜቡልን ሄዳችሁ ጠይቁልኝ። አያችሁ፣ በትልቅ ሰውነት ውስጥ ያለ የአዙሪት መንፈስ ወይም ደግሞ የሰይጣን ስራ በትልቅ ሰው ውስጥ ያለ በትልቅ ሰው አእምሮ ውስጥ ያለ የአዙሪት የሰይጣን አሽክላ፣ የሰይጣን ወጥመድ፣ የሰይጣን መጠቀሚያ፣ የሰይጣን ግዛት ምን አደረገ? ይህ ሰውዬ ትልቅ ነው፣ በእስራኤል ላይ የነገሰ ነው፣ የእስራኤል ንጉስ ነው አካዝያስ ማለት ነው። ከዛ ከነገሰ በኋላ እባካችሁ ከዚህ ከህመሜ እድን እንደሆነ እባካችሁ የብኤልዜቡልን ሂዱና ጠይቁልኝ። ብኤልዜቡል ማለት ደግሞ የአጋንንት አለቃ ወይም ደግሞ በአዲሱ በዕብራይስጡ ሲተረጎም በመጽሐፍት በዕብራይስጡ ሲተረጎም ብኤልዜቡል ማለት የዝንብ አለቃ ማለት ነው። ብኤል ማለት ዝንብ ማለት ነው። ዜቡል ማለት ደግሞ አለቃ፣ የዝንብ አለቃ ማለት ነው። አያችሁ፣ ይሄ ትልቁ ሰውዬ የዝንብ አለቃን ሲጠይቅ ማለት ነው። በእኛ ዘመን ስንወስደው ትልቁ ሰውዬ ጠንቋይ ቤት መሄድ ማለት ነው። ትልቁ ሰውዬ አለ የተባሉ ሰዎች ትላልቅ ሰዎች ጠንቋይ ቤት ሲሄዱ ይሄ ነው። ዛሬ በትላልቅ ሰዎች ውስጥ አእምሮ ውስጥ እያደረ ሰይጣን የሚፈትነን የሰው ልጆች እንዲጎሳቀሉና እንዲደክሙ ያደረገው። ከዛ እግዚአብሔር አምላክ በእስራኤል ላይ በአምላክነቱ ቀናኢ የሆነውን ለአምላክነቱ የቆመውን ነቢየ ኤልያስ ነበርና በዛን ዘመን ነቢዩ ኤልያስ ከአካዝያስ ጎን ነበር። በእስራኤል ነቢይ የሆነው ነበር። ግን ይሄ የትልቅነት ሰው የአእምሮ ሕሊና በማጣቱ ወደ ጠንቋይ ወደ ነቢዩ ኤልያስ ጋር አይደለም ሰው የላከው፣ ወደ ጠንቋዩ ወደ ብኤልዜቡል አጋንንት ላከ። እባካችሁ ከዚህ በሽታ እድን እንደሆነ ጠይቁልኝ አለ። ከዛ እግዚአብሔር አምላክ ስለ ሕዝቡ የሚቀና አምላክ ስለሆነ እነኝን ሰዎች ሄደና ልክ ይሄ ሰውዬ እነኚህ ይሄ ከመቶ አለቃው አንዱ ሄደና ብኤልዜቡልን ሊጠይቅ ወደ ሞዓባውያን ጠንቋይ ሲሄድ እግዚአብሔር አምላክ ነብዩ ኤልያስን ሄድና እነሆ ይሄ የእስራኤል ንጉሥ አካዝያስ ወደ ብኤልዜቡል አጋንንትን ሊጠይቅ ሰራተኞችን የእሱ አማካሪዎችን ልኳልና ሄድና በመካከል ጠብቀው፣ አስፋልት ላይ ጠብቀው፣ መንገድ ላይ ጠብቀው። ከዛ በእስራኤል ዘንድ አምላክ ስለሌለ ነውን አንተ ወደ ሞዓባውያን አለቃ ወደ ጠንቋይ ብኤልዜቡል የምትልቀው? ስለዚህ ትሞታለህ እንጂ አትድንም በልና ንገረው አለውና ነብዩ ኤልያስን ላከ። ነብዩ ኤልያስ መንገድ ላይ አውራ መንገድ ላይ ተቀመጠና ከዛ ከንጉሱ የሚላኩትን ሰዎች የት ነው የምትሄዱት አላቸው። ንጉሳችን ብኤልዜቡል ጋር ልኮን። አተ ጸጥ በል አትጩህ፣ ጸጥ በል በጌታ በኢየሱስ ክርስቶስ የታሰርኩን ጸጥ በል ጸጥ በል አንተ ድምፅ እንዳልሰማ ጸጥ በል በናዝሬቱ በኢየሱስ ክርስቶስ ታስራለህ። ተራህ አይደለም አሁን ስለ እናንተ ስራ የሚነገርበት ስራ ነው። ከዛ ወሰደና ነብይ ኤልያስ አገኘ። ነው የምትሄደው ቢላቸው እነኛ የተላኩት ሰዎች አይ ነብይ ማለት ልኮና አካዝያስ ወደ ብኤልዜቡል ጋር ላከን አሉ። አካዝያስ የላከው ሰራተኞች ነብይ ኤልያስ እንግዲያው ትሞታለህ፣ በእስራኤል ዘንድ አምላክ ስለሌለ ነው አንተ ጠንቋይ ልትጠይቅ የሄድከው፣ ስለዚህ ትሞታለህ እንጂ አትድንም በሉና ንገሩት አላቸው። ከዛ ነብዩ ኤልያስ ልክ ያንን መልእክት እንደነገራቸው እነኛ የመቶ አለቃ ይሄድና ትሞታለህ እንጂ አትድንህም ብሎሃል ብሎ የነብዩ የኤልያስን ቃል ለአካዝያስ ነገሩት። አካዝያስ ቀድሞ በአክዓብ ላይ የሰራውን ስራ ያቅ ነበርና ነቢዩን ምን አይነት ሰው ነው ይሄንን ያላችሁ ብሎ ጠየቃቸው። እነኛ ነቢያትም ነቢዩን እነኛ የተላኩ መልእክተኞችም ኧረ በወገቡ ላይ ጠፍር የታጠቀ ሰው፣ በወገቡ ላይ ጠፍር የታጠቀ ሰው፣ ቆዳ የለበሰ ሰው፣ መጎናጸፊያ የጠቀለለ ሰው እንደዚህ አለን። ጸጉሩ ትልቅ የሆነ ሰው እንደዚህ አለ። እንዴ እሱማ ካዲያ እስራኤልን ሲቀጠቅጥ የእስራኤልን ነገስታትን ነቢያትን እየደበቀ እያከበረ እኛን ፍልስጤማውያንን ሲቀጠቅጥ የነበረ ኤልያስ አይደለ? እንግዲያውማ የት ነው ቦታውን አጣሩና ኑልኝ አለ። ቦታቸውን አጣርተው ኤልያስን ቦታ አጣሩና ነገሩት። እነኛ 100 አለቃዎች ማለት ነው። አሁን ምን አደረገ? አንድ ዘዴ ፈጠረ። ማንን ለማጥፋት? ማንን ለማጥፋት? ከኔ ጋር ናችሁ? ኤልያስን ለማጥፋት አንድ ዘዴ ፈጠረ። አንድ ዘዴ ፈጠረ። ለምን? ያው እንግዲህ ሴጣን ዛሬ በእኛ ሰዎች በእኛም ሰዎች በቤታችን ሰዎች ላይ እያደረ የሚሰራውን ስራ ማለት ነው። እና ለራሱ ተጠቃሚ የሚሆኑትን አካዝያስ መረጠና ፈርጠም ፈርጠም ያሉ እንደው ጎረምሳ ጎረምሳ እዚህ እንኳን ያለ እንደው ፈርጠም አይኔም አላየ ፈርጠም ፈርጠም ያለ ሰው ማለት ነው። እና 100 100 አለቃ 50 አለቃ 50 አለቃ አደረገና 50ው ላይ አንድ አለቃ ሾመና ሂዱና አላቸው። ሂዱና አንድ ተንኮለኛ የሆነ ሰው ኤልያስ የሚባል የእግዚአብሔር ነብይ አለ። አካዝያስ ይጠራሃል፣ ንጉስ ና ይጠራሃል በልና ሂዱና አምጡልኝ አላቸው። 51 ሰው ላከና ማለት ነው። ለ50ው አንድ አለቃ አደረገ። ምን አደረገ? ምን ይባላል በዘመናችን? 50 ላይ አንድ ሰው አለቃ ሲሆን ምን ይባላል? 50 አለቃ 50 አለቃ ሾመና 50ውን ከኋላ አስከትሎ አንደኛው አለቃ ሄደና ምን አደረገ? አንተ የእግዚአብሔር ሰው ኤልያስ ውረድ አለው። አንተ የእግዚአብሔር ሰው ኤልያስ ውረድ፣ ንጉሥ ይፈልግሃል አለው። ኤልያስ የቅዱስ ኤልያስ በቀርሜሎስ ተራራ ላይ ነበርና ከእግዚአብሔር ቃል ነበርና በቆራጥ ቃል እንደታዘዘ ማለት ነው። ዛሬ እንደዚህ ቀጭን ቃል የምትባል ቃል አለች፣ ከንጉስ የምትወጣ ከመንግስት የምትወጣ ቀጭን ቃል። አንተ የእግዚአብሔር ሰው ኤልያስ ውረድ፣ ንጉስ ይፈልግሃል አለው። 50 አለቃው ማለት ነው። በዛን ጊዜ የእግዚአብሔር ሰው የእግዚአብሔር ነብይ ትዕግስተኛ መሆን ስለነበረበት ትዕግስተኛ ከእግዚአብሔር ጋር ሆኖ ትዕግስት ነበረውና እኔ የእግዚአብሔር ሰው ከሆንኩኝ ከሰማይ የእግዚአብሔር እሳት ትውረድ፣ አንተንም 50ውንም ካንተ ጋር ታቃጥላቸው አላቸው። ወዲያውኑ ከነቢዩ ከኤልያስ ከቅዱስ ኤልያስ ይህ ቃል በመጣ ሰዓት እሳት ከሰማይ ወረደች፣ 51ዱንም ሰዎች አነደደቻቸው፣ አቃጠለቻቸው፣ አመድ አረገቻቸው። አሁን እነኚህ ሰዎች ቀሩ። ምን ሆነው ቀርተዋል? ምን ሆነው ቀሩ? አመድ ሆነው ቀሩ። አሁንም ይሄ እንግዲህ የትልቅነት ሰው ውስጥ ትልቅ ሰው ውስጥ ያለ እርኩስ መንፈስ ማለት ነው። ምን ያህል ሰውን ይዞ እንደሚጠፋ ትልቅ ነን የሚሉ ሰዎች እንደኔ ያሉ ሰዎች ማለት ነው። ምን ያህል ሰው ይዘው እንደሚጠፉ ትልቅ ነን በሚሉ ቦታ በኋላ ምን አደረገ? አሁንም ይሄ ንጉስ አካዝያስ እነኛ 50 ሰዎች ለምን ቀሩ ብሎ አልተጠራጠረም። አልተጠራጠረም። ስለ ሰው ነፍስ አይገደውማ፣ አልገደደውም ስለ ነፍስ። ዛሬ እኮ መተተኞች እንደዚህ አይነት ሰዎች ናቸው። ልቦናቸው የደነደነ፣ ኃጢአታቸው የከፋ፣ በደላቸው የከረፋ። ከዛ አሁንም ይህ ንጉስ አልቆጨው ለ50 ሰዎች እንደቀሩ የት እንደጠፉ ሳያውቅ አሁንም ደግሞ በ50 ሰዎች ላከ። ሁለተኛ ጊዜ 50 ሰዎች ላከና አሁንም ሂዱ ይሄ የእግዚአብሔር ሰው ነኝ የሚለውን ኤልያስን ጥሩት፣ ንጉስ ይጠራሃል በሉት አለና አሁንም 50 ሰዎችን መረጠና ትላልቅ ሰዎችን መረጠና አሁንም አንድ ንጉስ አንድ ገዢ መሪ ገዥ ሾመላቸውና ላካቸው። እነኛ 50 ሰዎች 51 አለቃቸውም አሁንም መሪያቸውን ይዘው ሄዱና የእግዚአብሔር ሰው አቶ ኤልያስ ውረድ ውረድ፣ ንጉስ ይፈልግሃል አሉት። አሁንም በቀጭን በአጭር ቃል ማለት ነው። በአጭር ቃል ዛሬ እቺ አጭር ቃል ሰውን ጨርሳለች። አለማስተዋል፣ አለመረዳት።
ህዝባችንን ብዙ ገደል ጨምሯል። የህዝብ ችግር ባለማወቅ፣ የህዝብ የምዕመናንን ችግር ባለመረዳት ህዝቡንም ገለናል፣ እኛም ሞተናል ማለት ነው። ከዛ በኋላ ሁለተኛ ሲልካቸው እነኛም ሰው ቅዱስ ኤልያስ አሁንም ቀርሜሎስ ተራራ ላይ ነበረ። ያችን ቀጭን ቃል ተቀበለና እኔ የእግዚአብሔር ሰው ከሆንኩኝ የእግዚአብሔር እሳት ከሰማይ ትውረድ፣ አንተንም አምሳውንም አመድ ታርጋችሁ እሳት ትብላችኋልና። አሁንም ምን አላቸው? ረገማቸው። ወዲያውኑ የቅዱስ እግዚአብሔር ቃል ስለነበረ አምሳውንም 51ዱንም ሰዎች አመድ አደረገቻቸው። ስንት ሰው አለቀ? 102 ሰው። በማን ምክንያት? በአካዝያስ በዛ በንጉሱ ምክንያት ስንት ሰው አለቀ? 102 ሰው አለቀ ማለት ነው። ያው እንግዲህ የሰው ነፍስ የማያሳዝነው አባቶች እንደዚህ ናቸው። የሰው ነፍስ ገደል እንዲገባ የሚፈልጉ ሰዎች ማለት ነው። ዛሬ በየጥንቆላው በየምናምኑ ይልከሰከሱና አውደ ምሕረት ላይ ለመውጣት ግርማ ሞገስ ያገኛሉ። አውደ ምሕረት ማለት ልክ እንደኔ ዝጋ ለመውራት ግርማ ሞገስ ሄደው ጠንቋይ ጋር በጥርሳቸው በድዳቸው በጥርሳቸው በጣታቸው በአንገታቸው ላይ ያስነቅሱና ግርማ ሞገስ፣ ያ ግርማ ሞገስ ደግሞ ቅድስት ቤተክርስቲያን ላይ አይሰራም። ግርማ ሞገሳችን ለክርስቲያን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በድንግል ማርያም ከድንግል ማርያም የተወለደው የናዝሬቱ ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለ እኔና ስለ እናንተ ቅዱስ ስጋውና ክቡር ደሙን ያፈሰሰው ነው ለእኛ ለክርስቲያን ግርማ ሞገስ። አስማት በንቅሳት የሚገባ በሌላው ግርማ ሞገስ የለም፣ አይሰራም። በጌታ በኢየሱስ ክርስቶስ ላይ በእስራኤል ላይ መተት አይሰራም ነው ያለው። በእስራኤል ሕዝብ በያዕቆብ ላይ አስማት፣ በእስራኤል ላይ መተት ሟርት አይሰራም ነው ያለው። ዘፍጥረት 23 ላይ ተመልከቱ። በእስራኤል ላይ አይሰራም። በቅድስት ቤተ ክርስቲያን ላይ መተት አይሰራም። በቅድስት ቤተ ክርስቲያን ላይ አስማት አይሰራም። የኛ አስማታችን የናዝሬቱ ኢየሱስ ክርስቶስ ነው። አጋንንት የሚንቀጠቀጡት በማን ስም ነው? በማን ስም ነው? በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም። በቃ የኛ አስማት ይሄ ነው። ይሄ ሰውዬ ወደ ህይወት ታሪኩ እንመለስ። ይሄ ሰውዬ ስንት 102 ሰዎችን አጣ፣ አስበላ። በአንድ ሰው ምክንያት ዛሬ በአንድ ሰው ምክንያት ብዙ ምዕመናን የሚሰናከሉ ሰዎች አሉ። ብዙ ምዕመናን ወድቀዋል። ከአጋንንት እስራት እንዳይፈቱ መዝጊያ ሆነውባቸዋል ማለት ነው። ቅድስት ቤተክርስቲያን የምትሰጠውን አገልግሎት እየተቃወሙ በምዕመናን ልብ ላይ እንክርዳድን የሚዘሩ ብዙዎች አይደለም። ድፍን ኢትዮጵያ ብትቆጠር ቢዞር እንደነኛ አይነት ሰዎች ግማሽ በግማሽ ነው። ያ ደግሞ ከአስማቱ ወገን ስለሆኑ አስማተኞች ስለሆኑ በቀኛቸው ቤተክርስቲያን ያገለግላሉ፣ በግራቸው ደግሞ አስማተኞች ያገለግላሉ ማለት ነው። ወይ አስቀብረው ወይ በጭንቅላታቸው አስቀብረው ወይ በስማቸው አስደግመው ወይ በተረከዛቸው ላይ አስደግመው እንደዚህ አይነት ሰዎች ይህንን አገልግሎት እንዳትድኑ ይከላከላሉ ማለት ነው፣ ይቃወሙታል። ኧረ በሱዳን አስማት ነው እንዴ? ሱዳን አስማት ቤተክርስቲያን ላይ ምን ይሰራል? የግብፅ አስማት ቤተክርስቲያን ላይ ምን ይሰራል? አይሰራም። በቤተ ክርስቲያን የተዋህዶ ልጆች ይህን እንድታውቁ ያስፈልጋቸዋል። መንቃት አለባችሁ። እንደነኛ አይነት ሰዎችን መንቃት መማር እሱ ማን አንተ ከበጃው ከጀርባው አጥኑት፣ ምን እንደሚሰራ ተከታተሉት። እንደዛ አይነት የሚከታተለውን ሰው አጥኑት። ከዛ በኋላ ምልክቱን እናንተ ታገኙታላችሁ፣ ራሳችሁ በራሳችሁ ታገኙታላችሁ ማለት ነው። ከዛ በኋላ ሁለተኛ ጊዜ ሶስተኛ፣ አሁንም ይሄ ስለ ሰው ልጅ መሞት፣ ስለ ሰው ልጅ ከንቱ መሆን፣ ስለ ሰው ልጅ እሳት መሆን፣ ስለ ሰው ልጅ አመድ መሆን ያልገደደው ንጉስ፣ ያልቸገረው ንጉስ ምን አለ? ሶስተኛ መልህም መጣ፣ ሶስተኛ ላከ፣ ሶስተኛ ሰው 150ኛ ማለት ነው። 153ኛ ሰው ላከ። 50ው እንደገና ደግሞ አሰበና እነኚህ ሰዎች ለምን ቀሩ አላለም፣ አልተመራመረም፣ አላወቀም። ለምን? ስለ ራሱ እንጂ ስለ ሰው አልገደደውም ማለት ነው። ስለ ሰው ሕይወት አልተቆረቆረም። ስለ ሰው ሕይወት አላዘነም። እንደ ቅጠል ይርገፍ አመድም ይሁን፣ እነኛ ለምን አመድ ሆኑ፣ ለምን እንደ ቅጠል ረገፉ ብሎ አልገባም፣ ምስጢር ውስጥ አልገባም። በመጨረሻ ላይ አሁንም ሶስተኛ 50 ሰበሰበና አንድ ሰው ላከና አሁንም ላከ፣ ሂዱና ኤልያስ የእግዚአብሔር ሰው ኤልያስን አውርዱና ቶሎ ይዛችሁ ፈጥኖ አለ። መሳሪያውን አስታጥቆ ሁሉንም ጋሻ ጃግሬውን አስይዞ አሁን ሶስተኛው ሰው ምን ሆነ? የእግዚአብሔር ልብ ያደረበት ነበርና እንደ አለቃው አልሆነም፣ እንደ አዛዡ አልሆነም። እንደ አለቃው እንደ አዛዡ አልሆነም። ሶስተኛው ፊት ቀደመና አንድ ሄደ። አለቃው እንዳዘዘው ሄደ። መሄዱን ሄደ፣ መጓዝንም ተጓዘ፣ ትጥቁንም ታጠቀ። ሶስተኛው ዞር ሲል 50 ሰዎች ከኋላ ተከትለውታል። እንደሱ የታጠቁ 50 ሰዎች ከኋላ ተከትለውታል። በኋላ ምን አደረገ? እነኛን ሶስት ሰዎች ኤልያስ ነብዩ ኤልያስን ከፊት ለፊቱ ተቀምጦ አየና ምንድነው የሰጠው? እንደነኛ እንደ ቀድሞ ቀጭን ትእዛዝ አይደለም የሰጠው። መጀመሪያ ራሱ ተንበረከከ። ምዕመናን በደንብ አስተውሉ። መጀመሪያ ራሱ ተንበረከከ። በኤልያስ ፊት ሲንበረከክ እነኛ 50 ሰዎችም ከኋላ የነበሩ ሰዎች ተንበረከኩ። አቤቱ የእግዚአብሔር ሰው ነብዩ ኤልያስ ሆይ አለ፣ በፊትህ እኔና እንደነኝህ የ50ዎቹ ሰዎች ነፍስ በፊትህ የተገዛች ትሁን። አያችሁ፣ የኔና አለ ቀድሞ አላ ፊቱ ዞር ብሲል የ50 ሰዎች የ51 ሰዎች ከሰል ሆነው አመድ ሆነው ቀርተዋል። በግራውም ሲያይ እንደኛ 51 ሰዎች አመድ እንደ ቅጠል ረግፈው ቀርተዋል። በመካከል እሱ ነበር ያለውና ተንበረከከና አቤቱ የእግዚአብሔር ሰው ኤልያስ ሆይ በእኔና በፊትህ የኔና የነኝህ የ50ዎቹ ሰዎች ነፍስ በፊትህ የከበረች ትሁን። አያችሁ፣ እሱም ዳነ፣ 50ዎችንም ሰው አዳነ። ስለዚህ እኛ ዛሬ የሚያስፈልገን እኔም ልዳን እነሱንም ላድን የሚል አባት ነው የሚያስፈልገን ማለት ነው። እንግዲህ እንደነ መላከ ገነት አይነቱ ማለት ነው። እኔም ልዳን እንደ አባቶች እዚህ ጋር እንደተሰበሰቡት አባቶች እኛም እንዳን ህዝብ የሚዳን እንደነኛ እዚህ አይነት አባቶች ያስፈልጋል። እናንተ አትሄዱ፣ ይሄ ነገር ጠንቋይ ነው፣ ይሄ ነገር እዛ የሚሰራ የጥንቆላ ስራ ነው ማለት አይደለም። ኖ የእግዚአብሔር ቤት የሚሰራው ድንቅ ስራ ነው፣ ታምሩ ነው። እና ልክ እንደዚህ እንደ ሶስተኛው 50 አለቃ ማለት ነው። እና እግዚአብሔር ጠንቋይ ከዛ በኋላ ምንድን ነው ያደረገው? ሂድ እግዚአብሔር ይባርክክ አለውና ተገናኙ። ልክ አብሮ ወረደ፣ ቅዱስ ኤልያስ አብሮ ወረደ እና ከዛ ከ150 ሰዎችንም 50ውን ሰዎችንም አብሮት ሄደና አክዓብ ጋር አካዝያስ ጋር ሄድ ትሞታለህ እንጂ አትድንም በልና ንገረው ብሎ አብሮ ሄዶ ባርኮ ቀድሶ፣ እንግዲህ ታሪኩ ብዙ ነው፣ ጊዜያችን ስለጨለመ ማለት ነው። እና እንደዛ አይነት ሰው ያስፈልገናል። ዛሬ በየጠንቋዩ በየአስማተኛው ቤት የሚሄዱ ሰዎች ዞር ብለው ከጀርባቸው መጠናት ስለሚያስፈልጋቸው እኛም ደግሞ እነኚህ ምዕመናን ቅድስት ቤተክርስቲያን ስለምትፈልጋቸው እግዚአብሔር ልክ እንደዛ እንደ ነብዩ ኤልያስ እነኚህን ሰዎች ስለሚፈልግ እግዚአብሔር አምላክ እንግዲህ የተላክንበትንም በቃለ እግዚአብሔር በመምህራችን በፈውሱ ደግሞ ከኔ ጋር ሆናችሁ እንድትፈወሱ እግዚአብሔር አምላክ ስለጠራችሁ ስሙ ለዘላለም የተባረከ ይሁን። ቀጥታ ሁልሽ የምትሄድ ምን ነው? ልትገለኝ ነው? ልትገለኝ ነው እንዴ? የታል መሳሪያው? መሳሪያው የታል? የታል? አመጣለሁ። የት? ቡዳ ነህ እንዴ? ቡዳ ሰው ይገላል? መሳሪያ ነው። ለምን አታልቅሳ? እንዴት
ለምን አመጡ እኔን ወደዚህ? አልመጣም ብዬ ነበር እኮ። ገላለሁ፣ አትጠጋኝ፣ እገላለሁ፣
እገልሃለሁ። እንዴ ይኸው አቆም ያለው እኮ ለምን
አትጠጋኝ፣ ታቃጥለኛለህ እኮ አትጠጋኝ። እሱን መጀመሪያ ጣልና
የቱን? እሱን ጣለው። የቱን ልጣለው? የቱን? ይሄን ና ወደዚህ። እንዴ ታዘዝኩ እኮ። ምንድን ናቸው? ና በስላሴ ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተንበርከክ፣ ተንበርከክ በጌታ በኢየሱስ። እንግዲህ ቃሉ ይሄንን ነው የሚሰራው፣ ያንበረክከዋል ማለት ነው። እሺ ምን ነው? ቡዳ ነህ። ስርዓት ያዛ፣ ስርዓት ያዝ፣ ስርዓት በናዝሬቱ በጌታ በኢየሱስ ክርስቶስ ስም አዝዤሃለሁ። ቡዳ ነህ። የት ነው የበላሃት?
እዛ ክፍለ ሀገር።
የት ነው ክፍለ ሀገሩ? ስርዓት ያዝ።
ኮንታ ኮንታ።
ጎልጃ።
ኮንታ።
ጎንታ ኮንታ። አሃ ኮንታ ነው የበላሃት። ወንድ ሴጣን ነው? ወንድ ቡዳ ነው? ሴት ቡዳ?
ወንድ ነኝ።
ወንድ ቡዳ ነው። ምኑ አምሯት በላ?
እሷ እኮ አገልጋይ ነበረች።
ሰንበት ትምህርት ቤት።
አዎ፣ መድኃኔዓለም ቤተ ክርስቲያን።
መድኃኔዓለም እሷ አገልጋይ ናት።
ታገለግላለች እኮ።
ይኸው ተያዘ። ሰማይቱ ያዘ፣ ሰማይቱ ያዘ፣ ሰማይቱ ያዘ። በናዝሬቱ በኢየሱስ ክርስቶስ ስም እንድትለቅ አዘጋጅ አዘዝኩህ እኔ። እሺ ስንት ናችሁ? ስንት ቡዳ? ሰባት ቡዳ። ሰባታችሁን በጌታ በኢየሱስ ክርስቶስ ስም እንድትለቅ አዛለሁ። እሺ፣ እሺ፣ ቶሎ በል። ምንድን ናችሁ? ምን ነው? ምን ነው? ዛር ነህ ቡዳ ነህ? ዛር ነህ? ዛር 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 ማለት ደግሞ ከዘር የሚመጣ ማለት ከእናት ከአባት የሚመጣ ከዘር የሚመጣ የዛር መንፈስ፣ የዛር መንፈስ ነህ። እሺ ዛር ከዘር የሚመጣ ከእናት ከአባት የሚተላለፍ አጋንንት፣ ዛር አጋንንት ነህ። ዛር ቡዳ፣ ዛር አጋንንት ነህ። ዛር አጋንንት ነህ። ዛር ሴጣን፣ ዛር ሴጣን።
ሰይጣን።
እሺ ተንበርከክ። ከእናት ከአባት የሚመጣ የዛር መተት፣ የዛር አጋንንት ማለት ነው።
እኔ ተስቤ የመጣሁ።
ከየት ነው የተሳብከው?
አይነ ጥላ ከእህቷ ልጅ ሴፉ ጨንገር።
አሃ ሴፉ ጨንገር፣ ሴፉ ጨንገር፣ ሴፍ ጨንገር ነህ። ስርዓት ያዝ፣ ስርዓት ያዝ። ሴፍ ጨንገር ነህ። ሴፍ ጨንገር የሚባለው ደግሞ ዛር ውቃቢ ማለት ነው። አብዛኛው ይሄ በትግራይ አካባቢ የሚመጣ ማለት ነው። ስርዓት ያዝ፣ ስርዓት ያዝ። ሴፍ ጨንገር።
ሚስጥር እንዳይወጣ ነበረ።
እሺ።
ልደበቅ ሄድኩት። አሁን ተቃጠልኩኝ።
እሺ። ሴፍ ጨንገር ነህ። አተጽ ቅጠል ተንበርከክ፣ ተንበርከክ። ሴፍ ጨንገር ነህ።
አቤት።
ሴፍ ጨንገር።
አቤት።
አብሮህ ማን ነው ያለው?
የአባቱ ነኝ። የእህቷ ልጅ በጣም ትወደዋለች እና ሁሌ ትጸልይለታለች። እሱ ላይ ያለ፣ እሱ ላይ ያለ፣ ና ና ና እኔ ጋር ግባ ግባ፣ ግንባሬ ላይ ውጣና ታሰር
አለችክ አለችክ። ይኸውልህ በምን ቀጠቀጠቀችህ?
ጥላ አለው፣ አይነ ጥላ አለው፣ ቡዳ አለው፣ እድሳት አለው።
ስለዚህ ጸልዩ ስገዱ የምንለው ለዚህ ነው። ስገዱ ጸልዩ የምንለው ይሄ ነው። እስቲ ምን ነው? ለምን ይሄ ስርዓቱን መቁጠሪያ ነው።
ሚስጥሬን አውጣ።
እንዴት? በቃ በስርዓቱ አውልቋ፣ በስርዓቱ አውልቅ፣ በስርዓቱ አውልቅ። መተት ነው እንግዲህ ና ታስር እያለችኝ ታስር ያለው ግንባር ላይ ራሳችሁ መብት እንዲኖራችሁ ነው። ጸልዩ ስገዱ የምንለው ንስሐ ግቡ የምንለው ራሳችሁ የአጋንንትን አሰራር ስለምታውቁት ራሳችሁ እንድሰለጥኑበት እናንተ ስትሰግዱ ስትጸልዩ በእናቴ ላይ በአባቴ ላይ በወንድሞቼ ላይ በእህቶቼ ላይ ያለ እርኩስ መንፈስ በጌታ በኢየሱስ ክርስቶስ ስም አስሬያለሁ ስትሉት ይታሰራል ማለት ነው። ግንባር ላይ ይታሰራል። ከዛ በኋላ ምስጢርን አውጣ ሲባል ምስጢርን ያወጣል። ይሄ ምንድን ነው?
ይሄ እኛ ሌሊት 9 ሰዓት ሌሊት ሌሊት ማታ ማታ እንዳትጸልይ እናደርጋለን። ልጅ አላት፣ ልጅ አላት። ልጁን አውቀን ልክ 3 ሰዓት ሊደርስ ነው፣ በቃ ጸሎት ሰዓት ደርሰዋል፣ ኑ በእናታችሁ ጸሎት እናደርግ ስትል ልጇን አውቀን ልጁ ሊተኛ ነው።
ቆይ 3 ሰዓት ምንድን ነው የምንጸልየው?
3 ሰዓት ሰይፈ ስላሴ አርጋኖን ትቀጥላለች። አዎ።
3 ሰዓት ላይ የተዋህዶ ልጆች የድንግል ማርያም ልጆች 3 ሰዓት ላይ ስንጸልይ አርጋኖን የዕለት አርጋኖን አለን። የዕለት አርጋኖን 3 ሰዓት ላይ እራታችን ከበላን ወይም ደግሞ ተጣጥበን ጽዳታችን ከጠበቅን በኋላ እራታችንን በልተን ምንጣፋችንን አንጥፈን 3 ሰዓት ላይ አርጋኖን የሚባል የእመቤታችንን ምስጋና ከጸለይን በኋላ አባታችን ሆይ ብለን እንደገና መልከ ሩፋኤልን እንጸልይና አባታችን ብለን እንተኛለን ማለት ነው። 6 ሰዓት ላይ መልካ ሚካኤልን ሌሊት 6 ሰዓት ላይ መልካ ሚካኤልን ከዛ አባታችን ሆይ ብለን ከዘጋን በኋላ እንደገና መልክዓ ስላሴን እንጸልያለን ማለት ነው። ለአጋንንት ትልቁ ሴፍ የሆነው ይሄ ነው። 9 ሰዓት ላይ መልካ ኡራኤልን ከሌሊቱም ከቀኑም ማለት ነው። መልካ ኡራኤልን አባታችን ሆይ ከጸለይን በኋላ አባታችን ሆይ ብለን አሁን መልካ መድኃኔዓለምን 9 ሰዓት ላይ 11 ሰዓት ላይ ውዳሴ ማርያምን፣ ውዳሴ አምላክን፣ ሴፈ ስላሴን፣ ሴፈ መለኮትን፣ ሌላም ድርሳነ ሚካኤልን፣ ድርሳነ ዑራኤልን፣ ድርሳነ ገብርኤልን እነኝህን እስከ 11 ሰዓት እስከ 1 ሰዓት ድረስ፣ እስከ 1 ሰዓት ድረስ ባሉት ጊዜ ውስጥ እንጸልያለን። ፓርቶስን፣ ውዳሴ ማርያም ፓርቶስን እንጸልያለን ማለት ነው። 3 ሰዓት ላይ ሲደርስ ጠዋት ከንጋቱ 3 ሰዓት ላይ መልካ ገብርኤልን፣ መልካ ማርያምን፣ መልካ ኢየሱስን ይሄንን እንጸልያለን ማለት ነው። ይሄንን ብንጸልይ ትልቅ ጸጋ እናገኛለን፣ ትልቅ በረከት እናገኛለን ማለት ነው። ምን ነው? ጸጥ በል፣ ጸጥ በል። ምን ነው? ምን ነው? ደስ አላችሁ? አጋንንት ደስ ይላል ትንሽ ነገር ከዚያ እና ይሄንን ብንጸልይ ትልቅ ጸጋ እናገኛለን፣ ትልቅ በረከት እናገኛለን። 3 ሰዓት ላይ መልካ ገብርኤልን የምንጸልየው ልክ እሁድ በ3 ሰዓት ጌታችን እግዚአብሔር አብ ወደ ቅድስት ድንግል ማርያም ትጸንሲ ብሎ ወንድ ትጸንሻለሽ፣ ወንድ ልጅም ትወልዳለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ 3 ሰዓት ላይ ስላበሰራት ነው። በዕለተ እሁድ ያበሰረበት ቀን ስለሆነ ሰዓቷ ማለት ነው። 3 ሰዓት ላይ ነው እመቤታችን በቤተ መቅደስ ሐርና ወርቅን እያስማማች ስትፈልግ ቅዱስ ገብርኤል የተላከበት። ቅዱስ ገብርኤል በተላከበት ሰዓት ጌታችን ድንግል ማርያም የቃሉን ተቀብላ ስላልተቀበለችው ይኩነኒ በከመ ትቤለኒ፣ አይሁን እንዳልክ ይደረግልኝ ባለችው ሰዓት እመቤታችን መልኳን እንጸልያለን ማለት ነው። ቅድሚያ የቅዱስ ገብርኤልን ቀጥለን የቅዱስ ድንግል ማርያም ይኩነኒ በከመ ትቤለኒ ብለን በረከቷን እንድናገኝ ይሁን እንደ ቃል ይደረግልኝ። ሶስት ይኩነኒ በከመ ትቤለኒ ብላ በጸለየች ጊዜ ቃል ከሰማያት ወርዶ ከድንግል ማርያም ስጋ ለብሷል። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ በ3 ሰዓት። እነኚህ ሶስት እንትኖች የተከናወኑት እሁድ በ3 ሰዓት ስለሆነ እኛም በ3 ሰዓት የምንጸልያቸውን ጸሎት ይህን ብንጸልይ ያው ከእግዚአብሔር ጋር ህብረት እናገኛለን ማለት ነው እና ሌሎች ጸሎት አይጸለዩም ማለት ነው። ዋና ዋናዎቹ እነኚህ ናቸው። ስለዚህ በጸሎት ሰዓት በሰባቱ ጸሎት ሰዓት ሁሉ መጸለይ ያስፈልገናል። እሺ የምትሄድ አሁን የምትሄዱ እርኩሳን መናፍስት የምትሄድ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። እንግዲህ ይሄ የልጅቷ ነው የኔ አይደለም። እንደው አስደግማበት አሁን እኔ መቁጠሪያም አላስኩኝም። አስደግማበት ወይ አባ ሳሙኤል በጸበ ነው የሚያወጡት። እንቺም ሴት እንግዲህ አላቃትም። እዚሁ እንትን ናት ያለችው፣ ጅማ ላይ ነው ያለችው። እሷም መተተኛ ነች ማለት ነው እንግዲህ መተተኛ ናት።
ኧረ ጉድ ፈላ! ኧረ ጉድ ፈላ! 5 ዓመት ነው፣ 5 ዓመት ነው መቁጠሪያ።
እዚሁ የጅማ ሰው ናት።
አዎ ከሱዳን ነው የመጣችው።
ልጅቷ።
ከሱዳን ሀብታም ነበረች። እናቷ
ምን ነው ሱዳን አይመችም?
ደሃ አረግናት።
የሱዳን መተት አለበታ ካዲያ ይሄ
የሱዳን መተትማ አዲስ አበባ አንተ እኮ ስለማታስታውስ
አለበት
እኛን የሚያቃጥለን በየሄደችበት።
ቆይ የሱዳን ቆይ አዳምጠኝ፣ የሱዳን መተት ያቃጥላችኋል እንዴ?
የሱዳን መተት ወይ የሱዳን መተት እንጂ ይመቸናል እንጂ ደስ ይለናል።
ያቃጥላችኋል
ሺሻ አለ፣ ሺሻ እንስባለን። ይሄ ሁሉ ነገር አለ፣ አለ በቃ።
ይመቻችኋል? የሱዳኑ መተት፣ የሱዳኑ መተት።
አዎ የሱዳን መተት።
ታዲያ ይሄ የሱዳን መተት ነው እንዴ? ልጅቷ እኮ ነው ያደረገችበት።
ለበልበን ነው። አትስጠን፣ ለእኛ አትስጠን። አሁን አንፈልግም።
እንዴት ለምን?
ለራሷ ለልጅቷ በኋላ ስጣት እንጂ እኛ ይሄንን እንደውም ያስጠላናል።
አንተስ ይኸው ይመቻል። ለምን? የሱዳን መተት ነው እኮ።
እናሳየህ እንደ ጀርባችን
የሱዳን መተት ነው።
አይደለም።
እሺ አዳልሞቲ መረረክ።
አዳልሞቲ።
አሁን ትሄዳለህ።
እሄዳለሁ በቃ።
አዳልሞቲ ውቃቢ ማለት ነው። አዳልሞቲ ውቃቢ፣ ውቃቢ ነህ። አዳልሞቲ ሴጣን ነህ። አዳልሞቲ አጋንንት።
ያ ከአቴቴ ነው። ከቅድመ አያቴ የመጣው አቴቴ።
አቴቴ ወይ ጉድ! ስንት ሰው ገደልክ?
ኧረ እኔ እኔን አላወራም።
ለምን? የስንት ሰው ትውልድ ነው? ስንት
የሰው ደም፣ ብዙ የሰው ደም አለብኝ።
ብዙ የሰው ደም አለብህ። መንፈስ አይሞትም፣ ሰው ይሞታል። መንፈስ ግን እየተሸጋገረ ከልጅ ልጅ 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 እያለ ይሄዳል ማለት ነው። ባጀት አይጎልበትም፣ አያንስበትም፣ አይራብ፣ አይጠማ፣ አይሰደድ፣ አይቃጠል፣ አይጠፋ። እኛ ስንሞት እሱ አይሞትም። ባጀት የለውም፣ አያንሰውም። በእኛ በሚንቀሳቀሰው በእኛ ባጀት ነው። እኛ በሰራነው ባጀት ይንቀሳቀሳል። ለምን? እኛ በሰራነው ገንዘብ ይገበርለታል ማለት ነው። ስለዚህ እንደዚህ አይነት ትውልድ ላይ ነው ያለነው ማለት ነው። ትውልዳችንን የጨረሰ መንፈስ ካዲያ ይህን ነው። እነኚህ ሰዎች አንዳንድ የሚቃወሙ ሰዎች እንደዚህ አይነት ትውልድ እንዳይድን እንቅፋት የሆኑት ማለት ነው። እንዳይድን እንደዚህ አይነት በአጋንንት የተያዙ ሰዎች እንዳይፈቱ ብዙ ሰዎች ይቃወማሉ ማለት ነው። አንተ አዳልሞቴ ምን ይሻላል ካዲያ?
አመረረኝ። አልኖርም ከሰውየው ጋር እኔ አልተመቸኝም። እሄዳለሁ።
በስላሴ ስም ቶሎ በል። በስላሴ ስም ሲኦል እንገባለን።
ስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ታስረናል።
በቅድስት ድንግል ማርያም ስም
ኧረ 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 ስሟ ኧረ ጻድቃኔ ተይ።
ቶሎ በቅድስት ድንግል ማርያም ስም ቶሎ በቅድስት ድንግል ማርያም ስም
ድንግል ማርያም ስም ሲኦል ታስረናል።
ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ስም ለዘላለም ዞረን አናየውም።
ለዘላለም
በቃ ላንመለስ በሀብቱ በንብረቱ በገንዘቡ በጤናው ላንመለስ ለዘላለም ሲኦል ታስረናል።
ላንመለስ በሀብቱም በንብረቱም በገንዘቡም በጤናውም ላንመለስ ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬሃለሁ። ሰባት ጊዜ ጮኸህ ውጣ። ቶሎ በል ቶሎ በል። እግዚአብሔር ይገስጽ። ቶሎ በል። በሰባተኛው ሲኦል እግዚአብሔር ይገስጽ። እግዚአብሔር ይገስጽ። ተነሳ። አይዞህ አይዞህ። በስመ አብ ወወልድ ወመንፈስ ቅዱስ ማን እግዚአብሔር ማሰሪያ ኃጢአት እግዚአብሔር ይፍታ። ማን ነህ? ኃይለ ገብርኤል። እንዴት ነው?
ደህና ነኝ።
ህይወት እንዴት ነው?
ደክሞኝ ነበር።
አይዞህ አይዞህ፣ እግዚአብሔር ያበርታክ። አይዞህ አይዞህ፣ እግዚአብሔር ባርታ። ነይ ነይ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ነይ ነይ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ሁላችሁ እመኗት ከልብ አማላጅ ናትና በእውነት እናመስግናት እናወድሳት አማላጅ ኪዳነ ምሕረት። ሁላችሁ እመኗት ከልብ አማላጅ ናትና በእውነት እናመስግናት እናወድሳት አማላጅ ኪዳነ ምሕረት። ነይ ነይ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ነይ ነይ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ሁላችሁ እመኗት ከልብ አማላጅ ናትና በእውነት እናመስግናት እናወድሳት አማላጅ ኪዳነ ምሕረት። ሁላችሁ እመኗት ከልብ አማላጅ ናትና በእውነት እናመስግናት እናወድሳት አማላጅ ኪዳነ ምሕረት። ነይ ነይ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ነይ ነይ ማርያም ወላዲተ አምላክ የጻድቃን እመቤት የመላእክት ሁላችሁ እመኗት ከልብ አማላጅ ናትና በእውነት እናመስግናት እናወድሳት አማላጅ ኪዳነ ምሕረት። ሁላችሁ እመኗት ከልብ አማላጅ ናትና በእውነት እናመስግናት እናወድሳት አማላጅ ኪዳነ ምሕረት። እኔ ወድሻለሁ ማርያም ድንግል እመቤቴ እኔ ወድሻለሁ። ማርያም ድንግል እመቤቴ መታመኛዬ ነሽና ረዳቴ፣ መታመኛዬ መታመኛዬ ነሽና ረዳቴ፣ መታመኛዬ አይዟችሁ መታመኛዬ ነሽና ረዳቴ፣ መታመኛዬ መታመኛዬ ነሽና ረዳቴ፣ መታመኛዬ እኔ ወድሻለሁ እመቤቴ ድንግል እመቤቴ እኔ ወድሻለሁ። ማርያም ድንግል እመቤቴ መታመኛዬ ነሽና ረዳቴ፣ መታመኛዬ መታመኛዬ ነሽና ረዳቴ፣ መታመኛዬ በጭብጨባ አይዟችሁ በጭብጨባ መታመኛዬ ነሽና ረዳቴ፣ መታመኛዬ መታመኛዬ ነሽና ረዳቴ፣ መታመኛዬ እኔ ወድሻለሁ። ማርያም ድንግል እመቤቴ እኔ አከብርሻለሁ። ማርያም ድንግል እመቤቴ መታመኛዬ ነሽና ረዳቴ፣ መታመኛዬ መታመኛዬ ነሽና ረዳቴ፣ መታመኛዬ መታመኛዬ ነሽና ረዳቴ፣ መታመኛዬ መታመኛዬ ነሽና ረዳቴ፣ መታመኛዬ እኔ ወድሃለሁ። መድኃኔዓለም ይዛ መድኃኒቴ እኔ ወድሃለሁ። አምላክየ መድኃኒቴ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ እኔ ወድሃለሁ። መድኃኔዓለም እስከ ዕለተ ሞቴ እኔ አከብርሃለሁ። መድኃኔዓለም እስከ ዕለተ ሞቴ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ እኔ ወድሃለሁ። አማኑኤል እስከ ዕለተ ሞቴ እኔ አከብርሃለሁ። አማኑኤል እስከ ዕለተ ሞቴ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ። ዲያብሎስ ይቃጠል፣ ሴጣን ይራድ፣ ሴጣን ከክብሩ ይዋረድ። ጠላታችን ዲያብሎስ በስመ ኢየሱስ ክርስቶስ ይቃጠል፣ በስላሴ ስም ይቃጠል። ዲያብሎስ ይራድ፣ መንፈስ ቅዱስ ይክበር። መድኃኒ እጅን አንሳ ወደ ላይ። የምትሄድ እጅን አንሳ። ቶሎ በል ቶሎ በል። በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። እግዚአብሔር ይገስጽ። እሺ ተሰብስብ፣ ቶሎ በል። እጅን እምልህ ና ወደዚህ፣ ና ወደዚህ ተጠጋ፣ ወደዚህ ተጠጋ እኮ ተዘጋጀ። አንድ ላይ ሄዱ እኮ እንደምታ በቃ maqaa Gooftaa Yesuus Kiristoos ajajamtanii jirta እንደምታ ስንገጌሳሽ ቶሎ በል። በስላሴ ስም ሁላችሁም በል እንጂ እንዴ ልትሄዱ እኮ ነው። በስላሴ ስም ነገ ታወጣለህ፣ ነገ ታወጣለህ። ሂድ ሂድ ሂድ፣ ነገ ታወጣለህ፣ ሂድ፣ ነገ ታወጣለህ። ና አንተ ወደዚህ እዛ ጋ እዛ ጋ አይ ና የምትሄድ ብቻ ነው። አሁን በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም
በናዝሬቱ በጌታ በኢየሱስ ክርስቶስ
ሲኦል ታስረናል። በሰማዕቱ በቅዱስ ጊዮርጊስ ስም ሲኦል ታስረናል። በጻድቁ በአቡነ ገሪማ ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋል። ሰባት ጊዜ ጩሁና ጊዜ ቶርባ እይቲ ባይ ጊዜ ቶርባ እይ ገዲሳ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ።